ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። በኢትዮጵያ የሚንቀሳቀሱ ታጣቂ ኃይሎች በምክክር ሂደቱ እንዲሳተፉ አስፈላጊው ድጋፍ እንደሚደረግ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር አምባሳደር መሐሙድ ድሪር ትጥቅ ያነሱ ወገኖች በምክክር ሂደቱ በመሳተፍና በመመካከር ጥያቄያቸውን እንዲያነሱ ተደጋጋሚ ጥሪ ከማቅረብ ባሻገር ለሂደቱ ስኬት ኮሚሽኑ አስፈላጊውን ድጋፍ ያደርጋል ብለዋል። ለዚህም ከለላ በመስጠት ሰላማዊ መንገድን መከተልና የአደራዳሪዎችን ተሳትፎ በማካተት ለሀገራዊ ምክክሩ ስኬታማነት በትኩረት እንደሚሰራ ተናግረዋል። በሀገራዊ እውቀትና ባህል መሰረት ግጭቶች የሚፈቱባቸው መንገዶች በመኖራቸው አማራጩን ተጠቅሞ በምክክር ሂደቱ መሳተፍ እንደሚጠበቅባቸውም ገልጸዋል። በመሆኑም በሀገሪቱ የተለያዩ አካባቢዎች ትጥቅ አንግበው የሚንቀሳቀሱ ኃይሎች ሰላማዊ መንገድን በመምረጥ ወደ ምክክር እንዲመጡ ጠይቀዋል። በዛሬው ዕለት በሲዳማ ክልል አጀንዳ የማሰባሰብ መርሃ ግብርም ተጀምሯል። በዚህ አጀንዳ የማሰባሰብ ስራ ከ1800 በላይ ዜጎች የሚሳተፉ ሲሆን የማህበረሰብ ተወካዮች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የመንግስትና መንግስታዊ ያልሆኑ ተቋማት እንደሚሳተፉም ታውቋል። በአማራ ክልል በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች ሰብአዊ እርዳታ ለማድረስ እንቅስቃሴ እየተደረገ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ገለጸ። የማስተባበሪያው ኮሚሽን ኮሚሽነር ዲያቆን ተስፋው ባያብል በ21 ወረዳዎች የወንዝ ዳርቻዎችን የመከተል፣ ደለል የማውጣት፣ ባህላዊ መሸጋገሪያዎችንና ሌሎች የመከላከያ ተግባራት መከናወናቸውን ጠቅሰዋል። በተጨማሪም በክረምት በጎርፍ መጥለቅለቅ፣ በመሬት መንሸራተትና በሌሎች የተፈጥሮ አደጋዎች የሚደርሰውን ጉዳት ለመቀነስ ግብረ ኃይል ተቋቁሞ ወደ ስራ መግባቱን ተናግረዋል። ከሰሞኑ በሰሜን ጎንደር ዞኖችና ሌሎች አካባቢዎች በመሬት መንሸራተት ምክንያት ለተፈናቀሉ 2949 ወገኖች የምግብ እህል ድጋፍ መደረጉንም መግለጻቸውን ኢዜአ ዘግቧል። አሁንም በጣና ዙሪያ በሚገኙ የማዕከላዊና ደቡብ ጎንደር ዞኖች 6 ወረዳዎች እንዲሁም በሰሜን ጎጃም ዞኖችና በባህር ዳር ዙሪያ ባሉ የሐይቁ አዋሳኝ አካባቢዎች ስጋት ያለ በመሆኑ ሕብረተሰቡ ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል። ኢትዮጵያ ከ2 ዓመት በኋላ የሩዝ ፍጆታዋን ሙሉ በሙሉ በሀገር ውስጥ ምርት ትሸፍናለች ሲሉ የግብርና ሚኒስትር ግርማ አመንቴ ገለጹ። የግብርና ሚኒስትሩ ግርማ አመንቴ ኢትዮጵያ በሩዝ የሚለማ ሰፊ መሬት እንዳላት አንስተው ሆኖም አብዛኛው የሩዝ ፍጆታ ከውጭ እንደምታስገባ ጠቁመዋል። በፈረንጆቹ እስከ 2022 ኢትዮጵያ የሩዝ ፍጆታዋ 20% ብቻ በመሸፈን ቀሪውን ከውጭ ስታስገባ እንደነበር ጠቅሰውም በማሳያነት አቅርበዋል። ነገር ግን ከአንድ ዓመት በፊት ጀምሮ ለሩዝ ልማት በተሰጠው ሀገራዊ ትኩረት ቀደም ሲል በአማራ ክልል ፎገራ ብቻ በ300 ሺህ ሄክታር ከነበረው ልማት ባለፈ በኦሮሚያ ክልል 1 ሚሊዮን ሄክታር በሩዝ እየለማ ነው ብሏል። በብሔራዊ የሩዝ ፕሮግራም አማካኝነት ኢትዮጵያ ከ2 ዓመት በኋላ ከስንዴና ከቢራ ገብስ ቀጥሎ ከውጭ የምታስገባውን ሩዝ ሙሉ ለሙሉ እንደምታስቀርም ነው የተናገሩት። ሩዝ በመስኖ ስናለማ እንደ ሀገር ይህ የመጀመሪያ ጊዜ ነው ያሉት ሚኒስትሩ ከሶማሌ ክልል የተገኘውን ተሞክሮ በቀጣይ በሌሎች ክልሎችም የማስፋፋት ስራ እንደሚከናወን መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ብሔራዊ ባንክ ወርቅ አምራች ኩባንያዎች ወርቅ ሸጠው የሚያገኙትን የውጭ ምንዛሪ ለ3 ወራት ይዘው እንዲጠቀሙበት የተሻሻለ የአሰራር መመሪያ ወጣ። ወርቅ አቅራቢዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡበት ዋጋ ክፍያቸውን እንደሚያገኙም ባንኩ አስታውቋል። ባንኩ በአንድ ጊዜ ከ250.1 ግራም እስከ 25 ኪሎ ግራም ወርቅ ለሚያቀርቡ ወጪያቸውን የሚሸፍን እንዲሁም ከ25.1 ኪሎ ግራም በላይ ወርቅ ከአቅራቢዎች ሰብስበው ለሚያቀርቡ አቅራቢዎች ወጪያቸውን ሸፍነው ገቢ እንዲያገኙ ጠቀም ያለ ማበረታቻ በመስጠት እንደሚገዛ መግለጹን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በዋና ጸሐፊነትና በምክትል ዋና ጸሐፊነት ሲያገለግሉ የነበሩ ኃላፊዎች በንግድ ምክር ቤቱ ቦርድ ውሳኔ ታገዱ። የንግድ ምክር ቤቱ የዳይሬክተሮች ቦርድ ባሳለፈው ውሳኔ ንግድ ምክር ቤቱን በዋና ጸሐፊነት ሲያገለግሉ በቆዩት አቶ ሺበሺ ቤተማርያምና ሁለት ምክትል ጸሐፊዎች ላይ እገዳ የጣለ መሆኑ ተመልክቷል። በምክር ቤቱ የቦርድ አባላት ጭምር በቀረበ ጥቆማ መሰረት በንግድ ምክር ቤቱ ውስጥ የተፈጠሩትን ችግሮች በዝርዝር በማቅረብና ጉዳዩ እንዲጣራ ከተወሰነ በኋላ የውጭ ኦዲተር ባደረገው ማጣራት የስራ ኃላፊዎቹን ተጠያቂ ሊያደርጋቸው የሚችል ግድፈት በመገኘቱ እንዲታገዱ መወሰኑን ለማወቅ ተችሏል። የመመሪያና የአሰራር ጥሰት ግኝት ተገኝቶባቸዋል ከተባሉ የስራ ክፍሎች ውስጥ ዋና ጸሐፊው፣ ሁለት ምክትል ዋና ጸሐፊዎች፣ የፋይናንስ፣ የሰው ኃይል አስተዳደርና የግዢ ክፍሎች ይገኙበታል ነው የተባለው። ዘገባው የሪፖርተር ጋዜጣ ነው። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ወንጀለኛ መሆኑን ፖሊስ አስታወቀ። ሰሞኑን በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ይገኝበታል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ነው ፖሊስ ያስታወቀው። ተጠርጣሪው ከዚህ ቀደም ይግባኝ ጠይቆ የሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ የምርመራ ማህደር ያገኘነው መረጃ ያመለክታል። ተመልካቾቻችን፣ ዜናዎቻችን ቀጥለዋል። አሁን ደግሞ ወደ ዓለም አቀፋዊ ጉዳዮች እናልፋለን። የግብፅ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ተገለጸ። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይ ባኮል ስፍራዎች እንደሚሰፍሩ እየተገለጸ ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ እና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብፅ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ አርፈዋል ተብሏል። ግብፅ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የመግባቢያ ስምምነትን ተከትሎ በቀጠናው ውጥረት በነገሰበት ወቅት ነው። በሶማሊያ የግብፅ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንዱ ጋሮሬ ኦንላይን ዘግቧል። የወታደራዊ ትብብሩ እንደ አውሮፓውያን አቆጣጠር በ2025 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶን አካል መሆኑም ተገልጿል። ሩሲያን በረጅም ርቀት ሚሳኤል ለመምታት ማሰብ በእሳት እንደ መጫወት ነው ስትል ሀገሪቱ አስጠነቀቀች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩክሬን የረጅም ርቀት ሚሳኤሎችን ለመጠቀም ከምዕራቡ ዓለም ሀገራት ፍቃድ ለማግኘት የጀመረችው ውይይት በእሳት ለመጫወት መሞከር ነው ሲሉ ገልጸውታል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ከሩሲያ ባላንጣ ሀገራት የተቀበሏቸውን ሁሉንም የጦር መሳሪያዎች ጥቅም ላይ ለመዋል እንዲፈቀድላቸው እየጠየቁ ይገኛሉ። ላቭሮቭ በጉዳዩ ላይ ተጠይቀው ለመገናኛ ብዙሃን በሰጡት ሀሳብ የምዕራቡ ዓለም የሩሲያንና የዩክሬን ጦርነት አድማሱን እንዲያሰፋ እንጂ እንዲቀዘቅዝ እንደማይፈልጉ ግልጽ ነው ብለዋል። ጦርነቱን ማስፋፋት ቀላል ነው ያሉት ላቭሮቭ ያ እንዳይሆን ምዕራባውያን ለዩክሬን የረጅም ርቀት ሚሳኤል የመጠቀም ፍቃድ ከመስጠት እንዲቆጠቡ አሳስበዋል። ላቭሮቭ ባለፈው ሳምንት በዚሁ ጉዳይ ላይ በሰጡት አስተያየት ፕሬዚዳንት ዜሌንስኪ የረጅም ርቀት ሚሳኤልን በጦርነቱ ላይ ሊጠቀም የሚችለው አሜሪካ ትዕዛዝ ከሰጠችው ብቻ ነው ማለታቸው ይታወሳል። ፕሬዚዳንት ቮሎዲሚር ዜሌንስኪ በተለይ ወደ አሜሪካ በተጓዙባቸው ጊዜያት ሀገራቸው ሩሲያ ውስጥ ድረስ የዘለቀ ጥቃት ማድረስ ትችል ዘንድ የረጅም ርቀት መሳሪያዎችን በመጠቀም ላይ አሜሪካ የጣለችውን እገዳ እንድታነሳ ጠይቀዋል። ዩክሬን በአሁኑ ወቅት ከአሜሪካ ባገኘችው መሳሪያ ማድረግ የምትችለው በሩሲያ ድንበር እና አካባቢ የጥቃት መነሻ በሆኑ ቦታዎች ላይ የመልስ ጥቃት መፈጸም ነው። ዘገባው የአርቲ ነው። ኢራን በኒኩለር ፕሮግራሟ ላይ ከአሜሪካ ጋር ለመደራደር ዝግጁ መሆኗን የሀገሪቱ መሪ አያቶላ አሊ ኻሜኒ ተናገሩ።
ሐሚኒ ከአዲሱ ፕሬዝዳንት መሱድ ፔዜሽኪያን ጋር ተወያይተዋል። በዚህ ውይይትም ጠላት ካሏት አሜሪካ ጋር ለመደራደር ምንም የሚያግድ ነገር የለም ብለዋል። ይሁን እንጂ በድርድሩ ላይ የማይታለፉ ናቸው ያሏቸውን ቀይ መስመሮች ለለዘብተኛው ፕሬዝዳንት መሱድ ፔዜሽኪያን መግለጻቸውን አሶሺየትድ ፕሬስ ዘግቧል። ዘገባው ስለ ቴሄራን ቀይ መስመሮች በዝርዝር ባይጠቅስም ሐሚኒ አሜሪካን መታመን የሌለባት ሀገር ሲሉ መግለጻቸውን አክሏል። በኢራን የውጭ ጉዳይ፣ የኒኩሌር ፕሮግራምና ሌሎች ወሳኝ ጉዳዮች የመጨረሻውን ውሳኔ የሚያሳልፉት የ85 ዓመቱ አያቶላ አልሐሚኒ የፔዜሽኪያን ካቢኔ ጠላትን እንዳያምን አሳስበዋል። ሐሚኒ የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ ሀገራቸውን ከ2015ቱ የኒኩለር ስምምነት ካስወጡ በኋላ ከዋሽንግተን ጋር ለድርድር ዝግጁ ነን የሚል አስተያየት የሰጡት በትላንትናው ዕለት ነው። የአሜሪካ የውጭ ጉዳይ ሚኒስቴር የኢራኑ ጠቅላይ መሪ ለሰጡት አስተያየት እስካሁን ምላሽ አልሰጠም። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።